አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በድሮ ዘመን አላህ ሱብሓነሁ ወተዓላ ነይነዋ ወደ ተባለች ምድር ዩኑስ የተባለን ሰው በነቢይነት ይልከዋል። ዩኑስም አላህ እሱን ነቢይ አድርጎ ስለመረጠው በጣም ተደስቶ ተልእኮውን መፈጸም ጀመረ። ምንም እንኳ ዩኑስ ያለ እረፍት የነይነዋን ህዝቦች ወደ አላህ ቢጣራም ለጥሪው ምላሽ የሰጠ አንድም ፍጥረት አላገኘም። ዩኑስ ተስፋ ቆረጠ። የህዝቡን አመፅ እና እምቢተኝነት ሲመለከት የነይነዋን ምድር ትቶ ወደ ማያውቅበት ሀገር ለመሄድም ወሰነ። ነገር ግን የአላህን ፍቃድ አልጠየቀም ነበር። እንዲሁ በብስጭት ነበር ዩኑስ ሀገሩን ሊለቅ የወሰነው። ዩኑስም በማግስቱ ባህር ዳርቻ በመሄድ መርከብ ጠብቆ መርከቢቱ የትም ትሂድ የት ብቻ መርከቢቱ ወደ ምትሄድበት ሊሄድ ሂሳብ ከፍሎ ተሳፈረ። ሰዓቱ ፀሐይ ልትጠልቅ ጀንበር በመሰነባበት ላይ ነበረች። ጨለማውም ምድርን ሊሸፍን ዝግጅት ላይ ነው። ይህን ጊዜ ዩኑስን እና በርካታ ተሳፋሪዎችን የጫነችው መርከብ በጨለማ ባህሩን እየሰነጠቀች መጓዝ ጀመረች። ሁሉም ነገር በመርከቢቷ ረግቷል። ሰላም እና ጸጥታም እጅጉኑ ሰፍኗል። በዚህ ሁኔታ ላይ ሳሉ መርከቢቷ ብዙ ከተጓዘች በኋላ ባልታሰበ መልኩ በድቅድቅ ጨለማ መርከቢቷን ከየት እንደመጣ ያልታወቀ ማዕበል ከየአቅጣጫው ያናውጣት ጀመር። ሁሉም ግራ ተጋባ። የመርከቧ ሰራተኞች ሁኔታውን ሊያረጋጉ ቢሞክሩም ምንም ሊረጋጋ ባለመቻሉ የመርከቧ ክብደት እንዲቀንስ እያንዳንዱ ሰው የጫነውን ጭነት ከመርከቧ እንዲጥል አዘዙ። ምንም እንኳ ተሳፋሪው ሁሉ የያዘውን ዕቃ ወደ ባህር ቢወረውረውም የመርከቢቷ መናወጥ ሊቆም አልቻለም። በመጨረሻም መርከቧ ላይ ያሉ ተሳፋሪዎች እዚህ መካከላችን አንድ ከአሳዳሪው ያመለጠ ባሪያ አለ ማለት ነው። ስለዚህ ያን ወንጀለኛ ለማወቅ ዕጣ እንጣል በማለት ተስማሙ። ዕጣው ተጀመረ። ወረቀቱ ሲከፈት ዩኑስ የሚል ስም ወጣ። ዳግም ዕጣ ጣሉ። አሁንም ዩኑስ የሚል ስም ወጣ። ለሶስተኛ ጊዜ ዕጣ ሲጥሉ የዩኑስ ስም ሲወጣ ያን ጊዜ ዩኑስ ራሱን ከመርከቢቱ ሲወረውር አንድ አሳ ነባሪ አፉን ከፍቶ ጎረሰውና ወደ ባህሩ ዝቅተኛ ክፍል ይዞት ወረደ። አላህም አሳ ነባሪውን አንድም አጥንት እንዳትሰብር አንድም ስጋ እንዳታኝክ አለው። ዩኑስም በአሳ ነባሪው ጉሮሮ ተሽለክልኮ ሆዱ ላይ እንዳረፈም ያን አሳ ነባሪ እራሱ ሌላ አሳ ነባሪ ዋጠው። ዩኑስም ራሱን የአሳ ነባሪ ሆድ ውስጥ ሲያገኝ የሞተ መስሎት ነበር። ድንገት እግሩ ሲያንቀሳቅስ በሕይወት እንዳለ ተረድቶ መዘከር። ዩኑስ እዛው በአሳ ነባሪዎቹ ሆድ ውስጥ ሆኖ የሆነ ጫጫታ ይሰማል እና በልቡ የምን ጫጫታ ነው ምሰማው እያለ ሲያብሰለስል አላህም የባህር ውስጥ ፍጥረታት ለኔ የሚያደርጉት ውዳሴ ነው ብሎ ወህይ አወረደለት። ያን ጊዜ ዩኑስ لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮቹ ነበርኩ ሲል ወደ አላህ ተጣራ።
ዩኑስ እንዲህ ሲል ከሰባት ሰማያት በላይ ያሉ መላእክት ይህን ጥሪ ሰምተው አላህን እንዲህ አሉት፣ የአላህ አንድ የሚታወቅ ደካማ ድምፅ ከሩቅ ቦታ ይሰማናል። አላህም እሱ እኮ ዩኑስ ነው፣ አምጾኝ በአሳ ነባሪ ሆድ ውስጥ አስሬው ነው አላቸው። መላእክቱም እንዴ ያ ቀን እና ማታ መልካም ስራዎቹ ወደ ሰማይ የሚወጡለት ዩኑስ ብለው ሲጠይቁት አላህም አዎን አላቸው። ያን ጊዜ መላእክቱ ለዩኑስ አማላጅ ሆኑለትና ዩኑስን የዋጠው አሳ ነባሪ ከአንድ ደሴት ዳርቻ ሄዶ በአላህ ትዕዛዝ ዩኑስን ተፋው። ዩኑስ ከአሳ ነባሪው ሆድ ውስጥ ወጥቶ ሲወድቅ የአሳ ነባሪው የሆዱ ሙቀት ዩኑስን እጅጉኑ አሞቅሙቆት ስለነበር ዝንቦች ይረባረቡበት ጀመር። ያን ጊዜ አላህ የዱባ ቅጠልን ዩኑስ በተኛበት ቦታ አበቀለለት። አላህም ዩኑስ እዛው ሳለ ተውበቱን እንደ ተቀበለው ወህይ አወረደለትና ወደ ህዝቡ እንዲመለስ አዘዘው። ዩኑስ መጀመሪያ ህዝቡን ትቶ ሲወጣ አላህ በእነዚያ ህዝብ ላይ ከባድ ቅጣትን አምጥቶ አዘነበባቸው። ሰማዩ ጠቁሯል። ብቻ ከባድ ቅጣት እንደ መጣባቸው ታውቋቸው ዩኑስን ማስተባበላቸው በጣሙኑ ጸጽቷቸዋል። አሁን ሁሉም ጥፋቱን አምኖ የሐዘን ልብስ ለበሰ። ላሞችን ከጥጃዎቻቸው ለይተው፣ በጎችን እና ፍየሎችን ከግልገሎቻቸው ለይተው፣ ግመሎችንም ከግልገሎቻቸው ለይተው፣ ሕፃናት ልጆችንም ከእናቶቻቸው ለይተው ሁሉም ሲጮህ አላህ ያዝንልናል በሚል ሜዳ ላይ ወጥተው አላህን በጸጸት እንባ ለመኑት። አላህም ተውበታቸውን ተቀብሎ ያመጣባቸውን መቅሰፍት መለሰላቸው። ከዚያም ያ የጠፋውን ነቢያቸውን ይቅርታ ሊጠይቁት በጉጉት ይጠባበቁ ጀመር። ከዚያም ዩኑስ እዛች የዱባ ቅጠል ስር ሆኖ ካገገመ በኋላ የቀድሞ ህዝቡ ወደሚገኝበት የነይነዋ ምድር ዳግም ዳዕዋ ለማድረግ ጉዞ ጀመረ። ዩኑስም ልክ ነይነዋ ከተማ ውስጥ ሲገባ ከ100,000 ህዝብ በላይ ተገልብጦ በመውጣት ደማቅ አቀባበል አደረጉለት። በህዝቡ መለወጥ በጣምም ተገረመ። እነሱም የተከሰተውን ሁሉ በዝርዝር ነግረውት ይቅርታም ጠየቁት። እሱም ስላሳለፋቸው አሰቃቂ ጊዜያት አወጋላቸው። ከዚያ በኋላ የዩኑስን ትምህርት እየተቀበሉ ለረጅም ዓመታት በሰላም ከኖሩ በኋላ ዩኑስ ይህ ነው ተብሎ በማይታወቅ ዕድሜው ዱንያን ተሰናበተ። የአላህ ሰላም እና እዝነት በዩኑስ ላይ ይሁን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።